ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ትናንትና በሄሉና በእንዳልክ አንድ ቪዲዮ ሰርቼ ነበርና ውዶቼ ያው በተሳሳተ መንገድ ተረድታችሁኝ ወይም ደግሞ እኔ ያስረዳሁበት መንገድ እውነትም ሄሉን ልክ አይደለችም ወይም ደግሞ ውሸት ነው የሚል አይነት ነገር ስለመሰላችሁ ግን እግዚአብሔር በሚያውቀው እንደዛ አይደለም። እኔን ታውቁኛላችሁ፣ ስለ ሄሉ ያለኝን አመለካከት በደንብ ታውቃላችሁና ምናልባት እንደ ሀሳብ አብሬ ሁለቱንም በአንድ ላይ ስለገለጽኳቸው ያ ነገር ውሸታም እንዳልክ እንጂ ሄሉ አይደለችም ብላችሁኛል። Of course በትክክል ይሄ እኮ ግልጽ የሆነ ነገር ነው። እኔ እኮ ስለ እንዳልክ እኔ እንዳልክ አስመሳይ ነው አስመሳይ ነው በማለት እኮ ድክም ብሎኛል። የምሬን ነው የምላችሁ። እና በዚህ ሰዓት ላይ አንደኛ ነገር በቃ ሰውን ክፉ የምንናገርበት ሰዓት ላይ አይደለም። አሁን ያለንበት ወቅቱ እንደዛ አይደለም እና እንደዚህ መጥፎ ነገሮችን መናገር ትቼ ሁለቱንም ያማከለ ነገር ነበር የገለጽኩትና ግን ያ ነገር ወደ ሄሉ እንዳልክ ትክክል ነው፣ ሄሉ ደግሞ በቃ ፍቅራቸው በቃ ልክ አልነበረም የሚለው አይነት ነገር ሄሉን ውሸታም ናት ያልኩ ነው የመሰላችሁ። ግን አይደለም፣ አይደለም፣ በፍጹም እንደዛ አይደለም። እና የተሰማሽን ሳይሆን ተከፍሎሽ ነው የሰራሽው ላልሽኝ እህቴ ማን ነው? ኧረ እኔ እንዴት እንደሳኩኝ ይህን comment ሳይ ማለት ለእኔ እንዳልክ ነው የሚከፍለኝ ወይንስ ማን ነው? እኔና እንዳልክ ምን የሚያገናኘን ነገር የለም። ሲቀጥል ደግሞ የእኔ እናት ልመልስልሽ የምችለው እኔ ካስመሳይ ሰው ጋር ህብረት የለኝም። እንዳልክ ማለት እኔ በዚህ ሰዓት መጥፎ ነገሮችን መናገር ስለማልፈልግ እንጂ እንዳልክ በእኔ እይታ እኮ አስመሳይ ሰው እኮ ነው። ምን ሆናችኋል? ምክንያቱም ከዚህ በፊት የተናገርኩት ነገር ነው። አሁን ላይ ደርሼ እሱን የማሞጋግስበት ነገር የትኛው ስራው አይደለም። ግን እንደ ሀሳብ እንዴት ነው የገለጽኩት መሰላችሁ? ያደረግነው ነገር ለተመልካች ነው። በውስጣችን ጾታዊ ፍቅር የለም ሲል ለምን ለተመልካች ብላችሁ ይህን ያክል ማስመሰል ለምን ይጠበቃል? ለምሳሌ እኔ አሁን አንድ ሰው ለማስደሰት በፍጹም ላስመስል አልችልም። ያ ህይወቴ የኔ ስለሆነ እና እንደ ሀሳብ ያን ነው የገለጽኩት። ግን በዚህ መልኩ ሄሉን የነካኋት አልመሰለኝም። የኔ እናት ሄሉ ንጹሕ እንደሆነች እኔ አውቃለሁ ውዶቼ። ማለት ሄሉ ትክክለኛ ፍቅር እንዳላት አውቃለሁ፣ እረዳለሁ። እንዴ የሴትን ስሜት መረዳት ያቅተናል። ለዛም እኮ ነው እስካሁን ድረስ እኔ እኮ ለሄሉ ነው የምከራከረው። በጣም ብዙ ቪዲዮ አለኝ። ቪዲዮን ያላያችሁ ሰዎች ወደታች ወረድ ብላችሁ ማየት ትችላላችሁ። ሲጀመር ሄሉና እንዳልክ ከተጣሉ ጀምሮ ሁለቱንም በአንድ ላይ አምጥቼ አላውቅም። ሄሉን ብቻ ነበር የማመጣው። ትናንት ግን ቤተሰቡንም ሁሉንም ያመካከለ ስለሆነ እሱንም አምጥቼዋለሁ። እና ምንድን ነው ብዙ ጊዜ ይሄ የሚመጻደቅ ሰው በጣም እንደዚህ አዋቂ ነኝ፣ እኔ እኮ እንዲህ እፈራለሁ፣ እኔ እኮ እንደዚህ አደርጋለሁ፣ እግዚአብሔር እንደዚህ እፈራለሁ፣ እጠነቀቃለሁ የሚል ሰው ሀሳቡ የዋዠቀ ነው፣ አቋም የለውም ብዬ እኮ ነግሬያቸዋለሁ በግልጽ ውዶቼ። እና በክፉ ነገር አትዩብኝ፣ ትናንት የተናገርኩትን ነገር ማለት ነው። ሲጀመር እኮ እሱ የራሱ ጥያቄ ሳይመልስ ሩታና አብርሽ ይታረቃሉ እርግጠኛ ሁኜ ነው የምናገረው። እርግጠኛ ሆኖ የእሱን ነገር ለምንድን ነው የማይገልጸው? እሺ በጣም ብዙ ነገር እኮ ጠቅሳችሁልኛል። ሽምግልናው ለምንድን ነው ያቆመው? ማን ነበር ሩታና አብርሽ እንደሚታረቁ እንዴት እርግጠኛ ሆነ? ያ ሁሉ ፍቅር ውሸት ነበረ። በጣም ብዙ ነገር ብላችኋል እና ፍቅሩ ውሸት ነበር። ፍቅሩ እንዳልክ አይወዳትም ያልኩበት ደግሞ በራሱ ጊዜ መሰከረ እኮ። ያ ሁሉ ነገር ማስመሰል ነው አለ እኮ። ማስመሰል ነው ካለ ታዲያ አይወዳትም ብል ከዚህ ጋር ምንድን ነው ክፋቱ? አዎ አይወዳትም፣ እያስመሰለ ነበር። ለቤተሰብም እያስመሰለ ነበረ፣ ለራሱ ለሄሉ እያስመሰለ ነበረ። ማለት እንግዲህ እስከ ሽምግልና ድረስ ቀለበት ታደርግልሽ ነው፣ ቀኑን ወስኛለሁ፣ እንደዚህ ምናምን እያለ ብዙ ነገር ሲሰክስ ቆይቶ አሁን ያ ነገር ውሸት ነው፣ በመካከላችን ጾታዊ ፍቅር የለም አለ። እሱ እያስመሰለ ስለነበር ለሄሉ ስሜት የለውም ብዬ የተናገርኩበት አንጻር ከዛ ነው። በሄሉ በኩል ደግሞ እውነተኛ ፍቅር ቢኖር ነው ከመዳን ዩቲዩብ ወጥታ የተናገረችው ነገር እኮ በቂ ነው። ስለ ሁለታቸው የገለጸችው ነገር ከዛ ላይ የተናገረችው ነገር በቂ ነው፣ እውነተኛ ነገር እንዳለ ግልጽ ነው ብዬ ተናግሬያለሁ። እስከ መጨረሻ ሰምታችሁኝ ቢሆን እስከ መጨረሻ ያልኩትን ነገር ብታዳምጡኝ ደስ ይለኝ ነበረ። መጀመሪያውን ስለሰማችሁ ነው ይመስለኛል። እና ውዶቼ ከሄሉ ላይ እውነተኛ ፍቅር አለ፣ እሱ ግን ሲያስመስል ነው እንዴ። ሲጀመር እኮ ከመጀመሪያ ቀለበት ስትሄጂ ላርግልሽ፣ ስትመጭ ላርግልሽ፣ መቼ ላርግልሽ፣ እገሌ መሌ ምናምን እያለ ሲል አንድ ወንድ የሆነች ሴት ልጅ በስሬ እስከፈለጋት እኮ ሲጀመር ስለ ቀለበቱ መናገር አይጠበቅበትም። የሆነ ቀለበት የሚባል ነገር surprise ነው የሚሆነው አይደለ? ያ ሁሉ ነገር መላ ሲደረድር መላ ሲኮተኩት እኔ አላማረኝም። እና ከዚህ በፊት የደረሰባትን በደል እኔ ብዙ ነገር አይቻለሁ እኮ ከእናንተ ጋር ከተመልካቾች ጋር አብሬ ብዙ ነገርም ተናግሬያለሁኝ። እና ከዚህ በፊት በቤተሰቦቹ ሲያስንቃት፣ በቤተሰቦቹ ሲያሰድባት፣ even እንኳን አንቺ ከቤተሰቦችሽ የተለየሽ ነሽ፣ ቤተሰቦችሽ እኮ የዋህ ናቸው፣ ሲል ራሱ በጣም እየተቃጠልኩ ነበር ቪዲዮ የምሰራው። ማርያምን ገብታችሁ ስሙ ቪዲዮን ከፈለጋችሁ። እና እንደዛ ሲመቷት ራሱ ለምንድን ነው አንቺ ለማያከብርሽ ሰው ለእሱ ክብር አለኝ እያልሽ ማንም እየመጣ የሚመታሽ ለምንድን ነው አንቺ ዝም የምትይው እያልኩ በጣም ቪዲዮ ሰርቻለሁ። እና እኔ ዛሬም ነገም ከሄሉ ጎን ነኝ። ሄሉ እውነተኛ ፍቅር እንዳላት አምናለሁ። እና ትናንት ባነጋገሬ ያስቀየምኳችሁ በጣም ይቅርታ ማለት እወዳለሁኝ። እና እኔ አሁን ሄሉ በጣም እየገረመች ነው አሁን ላይ ማለት ነው። እንዳልክ እሷን የሆነ እኔ ብቻ ተጠቁሬ አልቀርም በሚለው ትናንት የተናገራቸው ነገሮች አሁን ሄሉ ትክክል እንደሱ እያስመሰለች ነበር ለማለት እንደሆነ ገብቶኛል። እና ሄሉ ይሄን ያክል እሱን ጽድቅ ጽድቅ ታደርገዋለች። እሱ በዚህ በኩል ደግሞ ሄሉን ለመጣል ነው የሚሄደው። እንዴ ለምን በቃ ነገሮች የሆነ ትልቅ ሚዲያ ቀርበው ግልጽ በግልጽ መወሻሸት የሌለበት። አሁን ለምሳሌ ናቲ ምን ሲል ሰማሁት ትናንትና፣ ከዛ ሄዳ ያው ያላለቁ ነገሮች ስላሉ በዚህ መድረክ እንደምትቀርብ ነው። እኔ እንግዲህ እኔ እንደተረዳሁት ከሀሳቡ ያላለቁትን ነገሮች እሷን ወስደው ነገሮች ግልጽ ለማድረግ፣ ግን እነዚህ ሁለቱ ከወሰዷት ሄሉ ሀሳቧን ያስቀይሯታል። እውነቱን የልቧን እንዳትናገር ነው የሚያደርጓት። ሄሉና እንዳልክ መቅረብ ያለባቸው መዳን ዩቲዩብ ላይ ግልጽ ያለ ነገር ሄሉ እውነቱን እሱም እውነቱን ቁጭ ቁጭ አድርገው ማነው ውሸታም ማነው እውነታም የሚለውን መለየት ከዛ ላይ ብቻ ነው። ሁለቱንም በአንድ ላይ አቅርቦ እና እንደዛ ነው ትናንት የተናገርኩት። ሁለቱንም ያማከለ የተናገርኩት በቃ ክፉ ነገር ላለመናገር ነበረ። በቃ ስነግራችሁ እንዳልክ ማለት ለእኔ ትክክለኛ ሰው አይደለም። የምር አቋም የሌለው፣ በጣም ብዙ ጊዜ ተናግሬዋለሁ። በጣም ሰዎችን የሚንቅ፣ ከተመልካቹ ራሱ እኮ የሆነ እኔ በጣም በጣም ምሁር ምሁር የሆነ ሰው የሚከተለኝ አለ። ያ ማለት ተሳዳቢ ለሱ በጣም የወረደ ሰው ነው፣ የወደቀ ሰው ነው ምናምን፣ በተለይ የአረብ ሀገር ሴት። ሲቀጥል ትናንትና ደግሞ የአረብ ሀገር ሰዎች አታልቅሱ ምናምን የትኛውን ለመካካስ ነው እንደዛ ሲል የነበረው? እና ስለዚህ ሄሉ ከዚህ በኋላ እንዳልክ በዚህ መልኩ ስለሷ እየተናገረ እያስመሰልን ነበር ብሎ እስከተናገረ ድረስ ሄሉ ደግሞ እውነቱን ቁጭ ማድረግ አለባት። ከዚህ ጋር ምንም እንዳልደብቅ interview ን እንዲደረጉ ሁላችንም እንናገር። ወጥተው በአንድ ላይ ፊት ለፊት እየተያዩ ሳይወሻሹ እያስመሰልክ መሆኑን ተናገርክ፣ ግን እኮ ይቅርታ የሚባል ነገር እኮ አልወጣውም። ሲጀመርም ትናንትና አንድ ይቅርታ የምትባል ቃላት ሳይወጣው ለዚህ ሁሉ ሕዝብ ሲያስመስል ነበር አይደለ? መቼ ይቅርታ ጠየቀ? እና ነገሮችን እኔ ሳልረዳቸው ቀርቼ ሳይሆን እንደነገርኳችሁ በቃ በዚህ ሰዓት ላይ ይችን ነገር ራሱ ማውጣት አልፈለኩም። ከሌ ክፉ ነው ከሌ ክፉ ነው ማለት አልፈለኩም ነበረ። ግን እውነቱን ስነግራችሁ እንዳልክ ለእኔ ትክክለኛ ሰው አይደለም። ሄሉን በጣም በድሏታል፣ በጣም ጎድቷታል። ከበፊት ጀምሮ፣ አሁን አይደለም እኮ፣ አሁን ከተለያዩ ሳይሆን ከበፊት ከበፊት ፍቅር እያለች ጀምሮ prank ስታደርገው ምን ያክል በአንቺ ምክንያት ተሰደብኩ እያለው ምን ያክል እሷን እንደሚያመናጭቃት አውቃለሁኝ። የምር እሷ prank ስታደርገው የሆነ ሰው ይሰድበዋል። በጣም ችኩል፣ በጣም በቃ ትዕግስት የሌለው ሰው፣ ለነገሮች ቡግ የሚል፣ ግን እኔ እንደዚህ ነገሮች ከዛና ከዚህ የማይሰው ነኝ፣ እመለከታለሁ፣ አገናዝባለሁ ይላል። ግን ውሸት፣ ይሄ ዜሮ ነው። የሚያገናዝብ ሰው አይደለም። እና ይህን ነው ማለት የምችለው። እዚህ በላይ መናገር አልፈልግም ውዶቼ። ግን የተቀየማችሁ ካላችሁ በጣም ይቅርታ።